ሙቃረና ብቻ ነው የሚፈለግበት መዕያ ሲባል እንጂ ምንን አያስይዝም አለ ሙማሳን መነካካትን ወላ ሙሓዛትንም አያስይዝም ብለናል። ሙሓዛት የሚለው በታ መርቡጣ ነው የተጻፈው። ሙሓዛ ብላችሁ ትቆማላችሁ ስቆሙ። ሙሓዛ አያስይዝም ሙማሳ አያስይዝም ምን ማለት ነው? አላህ ስብሓነሁ ወተዓላ ከኛ ጋር ነው። ለምሳሌ የመጀመሪያው አያ ላይ ምንድን ነው የሚለው? ማ የኩኑ ሚን ነጅዋ ሰላሰቲን ኢላ ሁወ ራቢዑሁም። እንግዲህ አላህ ከኛ ጋር ነው። ከኛ ጋር ነው ሲባል ከኛ ጋር ይነካካል ማለት አይደለም። ሙማሳ አለው ማለት አይደለም። እንዲሁም ደግሞ ምን አለው ማለት አይደለም። ሙሓዛት አለ ከኛ ጋር በእኛ straight ነው ያለው የሚል ማዕና የለውም። ተቁሉ العرب ለምሳሌ አረቦቹ ምን ይላሉ? ይሄንን እንትን ስሙት። በተለይ ይሄ የሚጠቅማችሁ እዚህ ላይ አይደለም። እዚህ ላይ ዝም ብለው ሙአሊፉ ምናልባት ሐሳባቸው ወደ ሌላኛው ሌላ ቦታ ላይ እነሱ አህሉ አልቢድዓ የሚያነሱትን ነገር ለመመለስ ነው እንጂ ወደዛ የተሰነጠረው ሐሳባቸው እዚህ ጋር ስለ ሙማሳት ራሱ የምናነሳበት አልነበረም። ነገር ግን አንድ ሐዲስ አለ። እዛ ሐዲስ ላይ በጣም ይጠቅመናል። አንድ ሰው ሲሰግድ ምን ይላል? ፈኢነ አላህ ቂበለ ወጅሂ ያ ሐዲስ ላይ አሁን እዛ ሐዲስ ላይ ነው የሚጠቅመን። አሁን እሳቸው ሙማሳት ምናምን ያሉት እዛ ሐዲስ ላይ ነው የሚጠቅመን። አላህ Subhanahu Wa Ta'ala ከፊቱ ነው ያለው ይላል ሐዲስ ላይ፣ ከፊቱ ነው ያለው። ስለዚህ ወደፊቱ አይትፋ ይላል ሐዲስ ላይ። አሁን እንግዲህ በዚህ ሐዲስ ውስጥ ይህ ሲመጣ ምን ማለት ነው? አላህ Subhanahu Wa Ta'ala ከፊት አለ ማለት እንደውም አይትፋ እያለ ነው። እንግዲህ ሲተፋ ወደ አላህ እየተፋ ነው እያለ ነው ያለው። በዛ ነው የተከለከለው ወደፊት መትፋት። ይሄንን ተብሎ ሲመጣ አላህ ከኛ ጋር ነው ሰላት ውስጥ ስንሆን በዚህ ያክል ደረጃ አላህ ከኛ ጋር ነው ስንል አንድ ሰው አስረዳኝ እስቲ፣ ይሄ ማለት እኮ አላህ ከዓርሹ ወርዶ እዚህ ምናምን ብሎ እንዲህ ያለ መምታታት ውስጥ ሊገባ ይችላል። ስለዚህ በአጭሩ ለማስረዳት ምን እንላለን? አንተ ጠዋት ከቤትህ ወጥተህ ፀሐይ ስትሞቅ የቤት በረንዳ ላይ ቁጭ ብለህ ፀሐይቱ ደግሞ ያለችው የት ነው? አላሁ አለም። በጣም ሩቅ ናት፣ በብዙ ሺህ ኪሎ ሜትሮች ካንተ ትርቃለች ፀሐይ። እና እዛ ሆና ምን ትላለህ? ፀሐይቱ ፊት ለፊቴ ናት ትላለህ። ኢነላሃ ቂበለ ወጅሂ ሐዲሱን ተመልከት። አላህ ከፊቱ ነው ይላል አይደል? አንተ ፀሐይ ስትሞቅ ፀሐይቱ ከፊትህ ናት። ከስንት ኪሎ ሜትር ርቀት? በጣም ብዙ ሺህ ኪሎ ሜትር ርቀት ፀሐይቱ ከፊት። አላህ ነው ፀሐይቱ ነው የሚበልጠው? አላህ ነው የሚበልጠው። ስለዚህ ኢነላህ ቂበለ ወጅሂ የሚለው በዚህ አይነት ከተገነዘብከው ቀላል ይሆናል ማለት ነው እንጂ አምጥተህ አላህን ትንሽ ነገር አድርገህ እንደዛ ነዑዙ ቢላህ እንደዛ ከሆነ ትቸገራለህም አቂዳህንም ታበላሻለህ ማለት ነው። ኸይር ተቁሉ العرب አረቦቹ ይላሉ ይላል ምን ለብዛት እንደ ሴት ነው የሚጠቀሙት። ለዛ ነው ተቁሉ العرب አረብ ትላለች አይባልም። ተቁሉ العرب አረቦቹ ይላሉ ማለት ማዚልና ነምሺ ወልቀመሩ መዓና ወልቀመረ ብትሉትም ይሄ ዋው እዚህ አይነት ማንበብ ይቻላል። ማዚልና ነምሺ ከመሄድ አልተወገድንም፣ ወልቀመራ ጨረቃዋም አብራን ሆና ማዓና ከኛ ጋር ይላል ሰውየው። አሁን መዓ አነሁ ፈውቀሁም ልብ በል፣ መዓ አነሁ ፈውቀሁም ጨረቃው ከነሱ በላይ ከመሆኑ ጋር አነሁ ጨረቃ እንደ ወንድ ነው አረቦቹ የሚያናግሩት። አነሁ ያለው ለዚህ ነው። አነሃ አላለም ለጨረቃ። ለፀሐይ ግን አነሃ ይልሃል። እንደ ሴት ነው፣ ፀሐይን እንደ ሴት ነው የምትታየው አረብ እያለ። አማርኛም ላይ እንደዛ ነው። ፀሐይ እንደ ሴት ለዛ ነው በአማርኛ የሚያወጡት። ፀሐይ የሚባል ወንድ አላውቅም እኔ። ፀሐይ ሴት እንግዲህ ብዙ አለ፣ እንደዛው ስለሚደረግ ነው። አልሙሂም ጾታ የላቸውም እንደው ስለተለመደ ፀሐይ እንደዛ ነው የሚጠራው። ብርሃኑ የሚፈልቀው ግን ከፀሐይ ነው እንጂ ከጨረቃ አይደለም። ጨረቃ የራሷ ብርሃን የላትም። ከፀሐይ የምትወስደው ብርሃን ነው ያላት። ይሄ በእኛም ሸሪዓ በሳይንስም የተረጋገጠው ነው።
ይሄ ሆኖ ሳለ እንግዲህ ጨረቃን በወንድ የምንጠራው ያው ተለምዶ ስለሆነ ነው። ስለዚህ አንተ ለዛ ነው እንደውም ምን ይላሉ፣ ቢያሳንስህ አይግረምህም። ፀሐይም እሷ የብርሃኑ አፍላቂ ሆና ምንድነው የምትባለው? هي ነው የምትባለው። ጨረቃው ደግሞ هو ነው የሚባለው። ምን አገባህ አንተ፣ ስራህ ነው እንጂ ሰው የሚልህ ነገር አይገልጽህም ነው። ኸይር፣ ለማንኛውም ማዚልና ነምሺ ወልቀመራ ማዕና፣ ጨረቃው ከኛ ጋር ሆኖ ከመሄድ አልተወገንም ነው። ይሄ መፍዑል ማዐሁ የሚባለው ነው እዛ ናሑ ላይ ወልቀመራ ብዬ አነበብኩ። ለዛ ማዓ አነሁ ፈውቀሁ ና ጨረቃው ከነሱ ጋር ከመሆኑ ጋር ወልመሳፈቱ በይነሁም ወበይነሁ በዒደቱ፣ ወልመሳፈቱ ርቀቱ በይነሁም በሰዎቹና ወበይነሁ በጨረቃው መካከል በዒደቱን ሩቅ ነው። ከዚህም ጋር ሰውየው ምን ይላል? ጨረቃውና እኛ አብረን ሄድን ይላል። ከጨረቃው ጋር አብረን ሄድን የመሳሰለ ይላል። ከጨረቃው ጋር ማዓና ሲል እንግዲህ ከጨረቃው ጋር ሙማሳ አላቸው እንዴ ሰዎቹ ተነካክተዋል እንዴ ሲባል አልተነካኩም። የእሳቸው ሀሳብም ደግሞ አሁን ማዓና ከሚለው እያገናኘዋላችሁ ነው። ቅድም ስለ ማዕያ ስላወራ ማለት ፈዑሉው ላሂ ጀለ ጀላሉሁ የአላህ ስብሓነሁ ወተዓላ ዑሉው ወመዕየቱሁ የእሱ አብራዊነት ሊኸልቂሂ ለፍጥረታቱ ላ ተናፊ በይነሁማ በመካከላቸው ጥል የለም፣ አይጋጩም ሁለቱ ነገሮች ምንና ምኑ የአላህ ዑሉውና መዕያ። ፈዑሉው ላሂ ጀለ ጀላሉሁ ወመዕየቱሁ ሊኸልቂህ ለፍጥረታቱ ያለው መዕያና የእሱ የአላህ ዑሉው ላ ተናፊ በይነሁማ በመካከላቸው ግጭት የለም፣ አይጋጩም። ወሰያእቲ ሊሃዛ መዚዱ በያን ኢንሻአላህ ወደፊት ደግሞ በደንብ እናብራራዋለን። ጭማሪ ማብራሪያ ይመጣል እያሉ ነው ሼክ። በዚህ አይነት እንግዲህ እሳቸው ሸርሐውታል። ከዛ ቀጥሎ ያለው እናያለን። ኢስባቱ ልከላሚ ሊላሂ ተዓላ ለአላህ ስብሓነሁ ወተዓላ ከላምን ማስበት ይላል። ከላም ማለት ንግግር ማለት ነው። በዚህ ዙሪያም የጠቀሷቸው የቁርአን አንቀጾች ብዙ ናቸው። እንግዲህ እንደተለመደው የቁርአን አያዎችን ነው የሚጠቅሱት። ከዛ በኋላ ደግሞ ሐዲሶችን በሚጠቅሱበት በሁለተኛው ፈስላቸው ደግሞ ሐዲሶችን ለብቻ ያመጣሉ። ቁርአን አያዎቹን አሁን የሚጠቅሱት። ከላም ማለት ንግግር ማለት ነው። አላህ Subhanahu Wa Ta'ala ከላም አለው፣ አላህ ይናገራል። ይሄንን ማመን ግዴታ ነው። አላህ Subhanahu Wa Ta'ala ቁርአን ላይ ስላስቀመጠ ማለት ነውና ማስረጃዎችን እንጠቅሳለን። የመጀመሪያውና ሁለተኛው አያ ተመሳሳይ ናቸው። ወመን አስደቁ ሚነላሂ ሐዲሳ ፊ ሱረት ኒሳ 87ኛው ላይ፣ እንዲሁም ወመን አስደቁ ሚነላሂ ቂላ እዛው ሱረቱ ኒሳ 122 ላይ ያለው ነው። ይሄ ሐዲሳና ቂላ የሚለው ተምይዝ ነው። ወመን አስደቁ ሚነላሂ ከአላህ የበለጠ ማን ነው እውነት ተናጋሪ ሐዲሳ ከወሬ በኩል። ወመን አስደቁ ሚነላሂ ማን ነው እውነት ተናጋሪ ቂላ በንግግር በኩል ይላል። ያው ነው ሐዲስና ቂል ያው ነው። እና አላህ Subhanahu Wa Ta'ala ሐዲሰን ወቀውለን አላህን የመሰለ እውነት ተናጋሪ አለመኖሩን ተናግሯል። እንግዲህ እዚህ ውስጥ ምን አሰበተ? ሐዲስን ለራሱ አሰበተ። ወመን አስደቁ ሚነላሂ ሐዲሳ። አሁንም በሁለተኛው የቁርአን አያ ባየነው እዚሁ ተመሳሳዩ ላይ ወመን አስደቁ ሚነላሂ ቂላ ሲል ምንን አሰበተ? ቀውልን አሰበተ። ስለዚህ አላህ የተሐደስ ወየቁል ይናገራል ማለትን ይላል፣ ወይም በአማርኛ ማለት የሚባለው ነው ይሄ ቀውል የሚባለው ይላል ይናገራል የሚለውን ይህንን እናገኛለን። ሼኹ የፈሰሩትን ወቀውሉሁ ተዓላ ሸርሕ ላይ ያው እያንዳንዱ ልጅ አየን እንድንል ወመን አስደቁ ሚነላሂ ሐዲሳ ማለት ላ አሐደ አስደቁ ሚንሁ ሱብሓነሁ ከሱ ከአላህ አስደቅ የሆነ አንድም የለም። ፈሁወ እስቲፍሃሙን ኢንካሪ፣ ይሄ እስቲፍሃም ኢንካሪ ነው። ወመን አስደቅ ብሎ ጥያቄ ነው የጠየቀው እኮ። ወመን አስደቅ ማን ነው እውነት ተናጋሪ ብሏል። ጥያቄ ነው፣ ግን ጥያቄው ይታወቃል፣ ኢንካሪ ነው፣ እያወገዘ ነው፣ ማንም የለም እያለ ነው። ሐዲሰን የሚለው ፊ ሐዲሲሂ በንግግሩ ውስጥ ወኸበሪሂ ያው ነው፣ ሐዲስ ኸበር ያው ወአምሪሂ በትእዛዝ ውስጥ፣ ወዋዕዲሂ በቃል ኪዳኑ ውስጥ፣ ወወዒዲሂ በዛቻው ውስጥ ማነው እውነት ተናጋሪ እንደ አላህ? ማንም የለም ነው። ወመን አስደቁ ሚን አላህ ቂላ የሚለው አልቂል መስደሩ ቃለ ከልቀውል፣ ልክ እንደ ቀውል መስደር ቃለ ነው ይሄ ቂል የሚለው። ላ አሐደ አስደቁ ቀውለን ሚን አላህ ዐዘ ወጀል። ወሻሂዱ ሚን አልአየተይን አልከሪመተይን፣ ከእነዚህ ሁለት አያዎች ሻሂዳችን ምንድን ነው? ማስረጃችን ያለችበት ቦታ ማለት ነው፣ ወይም ነጥባችን አነ ፊሂማ ኢስባት አልሐዲስ ወልቂል ሊላሂ ስብሓነሁ፣ ለአላህ ስብሓነሁ ወተዓላ ሐዲስና ቂልን አስብተንበታል ማለትን መናገርም። ፈፊሂማ ኢስባቱ አልከላሚ ለሁ ስብሓነሁ፣ በእነዚህ ሁለት አያዎች ውስጥ ከላም ለአላህ ስብሓነሁ ወተዓላ የሰበተ መሆኑን አላህ እንደሚናገር አጽድቀናል ማለት ነው። ይኸው ቁርአኑ አጽድቆልናል። ናም ስለዚህ እኛም እናጸድቃለን ተበዓን ሊኪታብ ረቢና፣ የጌታችንን የአላህን ተባረከ ወተዓላ ንግግር ተከትለን እኛም ማጽደቃችን ግዴታ ስለሆነ አህሉ ሱና ይሄን እንዲያምኑበት እንዲያጸድቁም ነው ይሄ ኪታብ ወስያ እያደረገ ያለው። አሁንም አላህ ተባረከ ወተዓላ ምን ይላል? ሌላ አያ ነው ይሄ በቀውል በኩል አልአየቱ ሳሊሳ ሶስተኛው አያ ወኢዝ ቃለ አላሁ ያ ዒሳ ብነ መርየም፣ አላህ ስብሓነሁ ወተዓላ ባለ ጊዜ የሆነውን አስታውስ ይላል። ኢዝ የምትለው በመጣች ቁጥር እዝኩር የሚላል። አላህ ስብሓነሁ ወተዓላ ባለ ጊዜ የሆነውን አስታውስ ነው። ያ ዒሳ አንተ ዒሳ እብነ መርየም የመርየም ልጅ የሆንከው ይላል። እንግዲህ እብነ መርየም የተባለው እሱ አባት ስለሌለው በማን ነው የሚጠራው? በእናቱ። እናቱ አባቱ ያወዛገበ በእናቱ ይጠራል። ተበዓ ለዒሳ እሱ እንኳን እናት እንጂ አባት ስለሌለው ነው። አባት ስለሌለው መጠሪያው እናቱ ነው። እናቱን ብቻ የምናውቅ ከሆነ የአንድን ሰው በእናቱ ይጠራል፣ ችግር የለም። የአባት ሐቅ ነው ግን መጠራት ያለበት አንድ ሰው በአባቱ ነው በመሰረቱ። ግን ዘሩ ሲነሰብ ደግሞ ዘር የሚነሰበው አንዳንድ ሀገሮች ዘር የሚነስቡት ዘር እንግዲህ አላህ የሰጠው ነገር ነው፣ መፎካከሪያ አይደለም። ባለፈው እንግዲህ እዚህ መስጂድ ዳዕዋ አድርጌ ነበረ። እኔ ዳዕዋ ሳላድርግም በፊት እናንተ ታውቃላችሁ፣ ዘር መፎካከሪያ አይደለም። ዘር መፎካከሪያ አይደለም፣ ለተፋኩር ሳይሆን ለምንድን ነው አላህ ያስቀመጠው? ለተዓሩፍ ለመተዋወቂያ ነው እንጂ የመፎካከሪያና እኔ እንደዛ ነኝ እኔ አንተ እንደዚህ ነህ የሚባል አይደለም። ለማንኛውም ዒሳ የመርየም ልጅ ነው። እናቱ መርየም ደግሞ ከወንድም ከብዙዎቻችን ወንዶች የምትበልጥ ናት። ወንድና ሴት ይበላለጣሉ፣ ወንዶች ይበልጣሉ ተብሎ ሲባል በግለሰብ ደረጃ እከሌ እከሌ እንደዚህ ማለት አይደለም። እከሊት እኔን ትበልጠኝ ትችላለች፣ ወላኪን ወንዶች ግን ሴቶችን ይበልጣሉ። በጥቅሉ ጂንሱን ካየን جنس الرجال جنس النساء ን ይበልጣል። ነገር ግን እከሌና እከሊት ላይ ከገባን በጣም ብዙ ሴቶች ድራሻችንን የሚያጠፉልን እና አይሻ እና ሐፍሳ ጭራሽ መስተካከል አይቻልም። መርየምም እንደዛ ነው። ለዛ ነው መርየም ስትወለድላት እናቷ ሐና ትባላለች። መርየም ስትወለድላት እሷ እንግዲህ ነዝር ገብታ ተስላ ነበረ የተወለደችላት። አላህ እንግዲህ في ሱረት አሊ ዕምራን ታሪኩን በሰፊው ጠቅሷል። እና እዛ ላይ እሷ ስትወለድ እንግዲህ ምን ብላለች? ምንድን ነው ያለችው? እስቲ አየው የሚያስታውስ إني وضعتها أنثى፣ እኔ ሴት ሆና ወለድኳት ብላለች። والله أعلم بما وضعت። እሷ ባትናገርም አላህ የወለደችውን አላህ ያውቃል። አላህ ምን አለ? وليس الذكر كالأنثى። ይሄ እንግዲህ ሙፈሲሮቹ የማን ቀውል ነው ይሄ وليس الذكر كالأنثى የሚለው የማን ቀውል ነው? የመርየም ነው ወይስ የአላህ ቀውል ነው? ኺላፍ አላቸው። ያም ሆነ ይህ ግን ይሄ ንግግር ወንድ የሚባለው على جنس النساء እንደሚበልጥም ያሳያል። በሌላ መልኩ ደግሞ እንደተፈሰረው وليس الذكر አንቺ የተመኘሽው ወንድ እኮ አይደለም كالأنثى الذي أعطيته አንቺ የተሰጠሽውን ሴት የመሰለ አይደለም። አንቺ የተሰጠሽው ሴት አንቺ ከተመኘሽው ወንድ ይበልጣል ብለው ፈስረዋል بعض المفسرين። إذن እሷ የተሰጠችው ሴት ማን ናት? መርየም ናት።
የተሰጠችው። ስለዚህ እሷ የተሰጠችው እሷ ከተመኘችው ወንድ በልጦላታልና አንዳንድ ሴቶች بعض الرجال በደንብ ይበልጣሉ። ናም ኸይር እየቀጠልን ነው። ዒሳ ኢብኑ መርየም ተብሏል ነው፣ አባት የለውም። اذكر አለ إذ قال الله አላህ ባለ ጊዜ ጨረስን አይደለ? وإذ قال الله يا عيسى ابن مريم ጨርሰናል ትርጉሙን። ከዛ ወደ ሸርሑ ትገባላችሁ። አይ اذكر إذ قال الله جمهور المفسرين ذهب إلى أن هذا القول منه سبحانه يكون يوم القيامة። ይሄ አላህ سبحانه وتعالى የቅያማ ቀን የሚያደርገው ንግግሩ ነው ብለዋል جمهور المفسرين። وهو إذ قال الله يا عيسى የሚለው እንዳለፈ ነገር አድርጎ እኮ ነው የተናገረው አይደል እንዴ? إذ قال الله አላህ ባለ ጊዜ አስታውስ እያለ ነው፣ ግን ወደፊት የሚናገረው ነው ገና جمهور المفسرين ገና የቅያማ ቀን ነው የሚናገረው እያሉ ነው እያሏቸው ነው እኮ። وهو እሱ توبيخ ይህ ቀውል توبيخ للذين عبدوا المسيح وأمه من النصارى መሲሕን እና እናቱን ከነሳራዎች ላመለኩት ወቀሳ ነው። አላህ ተባረከ ወተዓላ እንግዲህ የተቀበረችው ሴት ምን አጠፋች? ለምሳሌ በጃሂልያ ጊዜ የተቀበረችው ሴት ምንድን ነው ያጠፋችው? ግን አላህ ምን እያለ ወኢዘል መውኡደቱ ሱኢለት፣ ያቺ ከነ ህይወቷ የተቀበረች ሴት ልጅ በተጠየቀች ጊዜ ይላል። እሷ ስትጠየቅ ቀባሪዎቿ እንዲያፍሩ ነው። ለምሳሌ አንድ ህፃን ልጅ ተመቶ ምናምን በኃይለኛው በቃ በትልቅ መሳሪያ መተውት ምናምን እግሩን ምናምን አጥቶ ምናምን ሰው ቆሞ አሁን አንተ ምን አድርገህ ነው የተመታኸው ይላል ሰው ከቦ። ምን ማለት ነው? የመቱትን እየወቀሱ ነው እንጂ እንዲመለስላቸው ይሄን አድርጌ ነው ብሎ እንዲናገር ነው ይሄ ህፃን ልጅ። እንደዚህ አይደለም። እና ወኢዘል መውኡደቱ ሱኢለት የሚለውም እንደዛው ነው። እነዛን እንደዛ ይሄን ግፍ የፈጸሙ ሰዎች እነሱ እንዲያፍሩበትና መሬት እንደተጠባቸው እንዲጨንቃቸው ነው አላህ ምን አድርገሽ ነው አሁን አንቺን የቀበሩሽ ብሎ የሚጠይቃል እንጂ እንድትመልስ አይደለም። እከሌ ቀበረኝ፣ እንደዚህ አደረገኝ፣ እንዲህ አጥፍቼ እንድትል አይደለም። ልክ እንደዚሁ እዚህም የቁርአን አንቀጽ ላይ ወኢዝ ቃለ አላሁ ያ ዒሳ ኢብነ መርየም ብሎ ይህን ጥያቄ ዒሳን በሚጠይቀው ጊዜ ያመለኩትን ሰዎች ለማሳፈር ነው። ያመለኩትን ሰዎች ለዛ ነው ምን አላችሁ ኪታቡ هو توبيخ للذين عبدوا المسيح وأمه ብሎ ይላል። መሲሕ አልመሲሕ ዒሳ ዓለይሂ ሰላቱ ወሰላም መሲሕ የተባሉት ለምንድን ነው? የእሳቸው ሙዕጂዛቸው በመስሕ ስለሆነ ነው። የእሳቸው ሙዕጂዛቸው በመስሕ ስለሆነ ነው። መሲሕ ማለት አባሽ የሚለው እንግዲህ ሁለቱም እኮ ዒሳም መሲሕ ናቸው፣ መሲሑ ደጃልም መሲሕ ነው። ሁለቱም ስታዩት ሚዛኑ ፈዒል ፈዒል አይደል? መሲሕ መሲሕ ፈዒል ፈዒል። የዚህኛው ፈዒል ቢማዕና ፋዒል ነው፣ የዛኛው ደግሞ ቢማዕና መፍዑል ነው። ምን ማለታችን ነው? የዚህኛው ማሲሕ ነው፣ የዛኛው መምሱሕ ነው። ይሄ ማሲሕ ነው። ዒሳ ዓለይሂ ሰላቱ ወሰላም አባሽ ነው። ያንን እኮ አሃ ያለበትን ሰው በሽታ ያለበትን ሰው ሲያብሰው ማሲሕ ስለሆነ ሲያብሰው ይድናል በአላህ ፈቃድ። ለዚህ ነው ምን የተባለው አልመሲሕ የተባለው አባሽ ማለት ነው። መሲሕ ላይ ዒሳ ጋር ስንመጣ መሲሕ ደጃል ጋር ስንመጣ መሲሕ ማለት መምሱሕ ማለት ነው፣ የታበሰ ነው። ሊአነሁ መምሱሑ ዐይኒ አልዩምና የቀኝ አይኑ የታበሰ ስለሆነ ማለት ነው። ኸይር በኢጥላቅ ደግሞ መሲሕ ተብሎ እንደዚህ ሊገለጽ የሚችለው የትኛው ነው? ዒሳ። ያኛው ከሆነ የግድ ተضይፎ መምጣት አለበት። ምን ተብሎ? አልመሲሑ ደጃል፣ መሲሑ ደጃል መባል አለበት። ኸይር عبدوا المسيح وأمه من النصارى وهي كالآيتين السابقتين እችም አያ ከዚህ በፊት እንደነበሩት ሁለት አያዎች ናት። በምን ጉዳይ? فيها إثبات القول لله تعالى وأنه يقول إذا شاء ውስጧ ምን አለና ነው? القول ይሰብታል አላህ سبحانه وتعالى ቀውልን ወይም ማለትን አስብቷል። قال الله ይላል አላህ አለ። وأنه يقول إذا شاء በፈለገ ጊዜ እንደሚናገር። إذا شاء ለምን አለ? ከየት አገኘ إذا شاء የሚለው? የቅያማ ቀን አላልንም እንዴ? ስለዚህ የቅያማ ቀን ጠብቆ የቅያማ ቀን ይናገራል ማለት ነው። إذن በፈለገ ጊዜ ነው የሚናገረው። ለዛ ነው አህሉ ሱና ምን ይላሉ? الله يقول ويقول إذا شاء። ልብ በሉ፣ አላህ ይናገራል በፈለገ ጊዜ ይናገራል። እንደዚህ ብለን ነው የምናምነው ማለት ነው። በፈለገው ጊዜ ይናገራል። ና ወቀውሉሁ አሁንም አላህ ማለቱ ነው። ወተመት ከሊመቱ ረቢከ ስድቀን ወዐድላ የጌታህ ቃል ሞሉ ነው የሚለው። የጌታህ ቃላቶች ሞሉ። ከሊማ ማለት በመሰረቱ ቃል አንዲት ቃል ነው ከሊማ የምትባለው። ግን ይሄ ከሊመቱ ረቢከ ይላል። ከሊማ የምትለው ወዴት አስጠግቶታል? ረቢክ ወደሚለው ኢዳፋ አድርጓል። ስለዚህ እዚህ ጋር የተፈለገው በጣም ብዙ ከሊማዎች ናቸው፣ አንድ ቃል አይደለም። ምን እንዳለው ነው? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። ኒዕመተላህ አንድ ኒዕማ ብትሆን እኮ አንድ አለቀ አይደለ? ኒዕመተላህ ግን የተፈለገው የአላህ ኒዕማዎች ማለት ነው እንጂ አንድ ኒዕማ ማለት አይደለም። አንድ ኒዕማማ ከሆነች አንድ ብለህ ጨረስክ። ላ ትሕሱሃ ከሚለው ጋር ይጣላብህ ነበር። ናም ልክ እዚህም ላይ ምን አለ? እዚህም ቦታ ላይ ወተመት ከሊመቱ ረቢከ ስድቀን ወዐድላ የጌታህ ቃላቶች ሞሉ ነው የሚለው። ከምን ከምን በኩል ነው የሞሉት? ተምይዙ መጣል ስድቀን ወዐድላ ከእውነት በኩል ከእውነተኝነት በኩል እንዲሁም ከፍትህ በኩል። እንግዲህ ሁል ጊዜ ነገሮች የሚዛነፉት ወይ በውሸት ዝም ብሎ ይዋሻል፣ ወይ ደግሞ እውነት ነው ነገር ግን ፍትህ ታጣለህ። የአላህ ቃል ሙሉነቱ እንግዲህ በሁለቱም በኩል እውነትም ነው እንደገና ፍትህም ነው። ስድቀን ወዐድላ። المراد بالكلمة كلامه سبحانه ይላል። ከሊማ ሲባል የተፈለገው ወደ ሸርፎ ይቻላል። كلامه የአላህ ከላም ነው። صدقا የሚለው في أخباره سبحانه በአላህ سبحانه وتعالى አኽባሮች ውስጥ ንግግሮች ውስጥ ከዚህ በፊት ስላለ ነገር አላህ ነግሮናል። ስለ መላእክቶቹ ነግሮናል። ስለ አደም አፈጣጠር ነግሮናል። ከዚህ በፊት ስለነበሩ አንቢያዎች ታሪክ፣ ስለ ህዝቦቻቸው ታሪክ እንዴት እንደጠፉ በአላህ سبحانه وتعالى ኢኽባር ውስጥ አንድም ውሸት አታገኝም፣ ስድቅ ብቻ ነው። ስለዚህ አላህ ተባረከ ወተዓላ ንግግር ኢኽባሩን በተመለከተ በእውነት የተሞላ ነው። ወዐድለን የሚለው ደግሞ ፊ አሕካሚህ በአሕካሙ በአላህ ስብሐነ ወተዓላ በፈረዳቸው ፍርዶች ውስጥ አላህ የእሱ ንግግሮች በምን የተሞሉ ናቸው ነው? በፍትህ የተሞሉ ናቸው። በአሕካሙ ውስጥ ፍትህ የሌለው የለም። ና መንሱባን ዐለ ተምይዝ ይላል። እንግዲህ ቅድም ተናግረናል። ወፊል አየቲ በዚህ አያ ውስጥ ኢስባቱ ልከላም ሊላሂ ተዓላ ለአላህ ስብሓነሁ ወተዓላ ከላምን ማስበትን ታገኛለህ ነው። ምን የሚለው ጋር ነው ከላም ያሰበተው? ወተመት ከሊመቱ ረቢክ ረቢክ ከሊመቱ ረቢክ የጌታ ቃል እያል ነው። ኢዘን የጌታ ቃል ሲል አላህ ስብሓነሁ ወተዓላ ቃል አለው፣ አላህ ይናገራል ማለትን አስብተናል ወይም አስብቶልናል፣ እኛም አስብተናል። ተበዓ ለኪታብ ረቢና ከማ ቁልቱ አኒፋ። ወቀውሉሁ አሁንም አላህ ማለቱ ነው። ወቀውሉሁ ተዓላ አሁንም አላህ ማለቱ ነው። ወከለመ አላሁ ሙሳ ተክሊማ ወከለመ አላሁ አላህ አናገረ ሙሳ ሙሳን ተክሊማ ማናገርን አናገረ ይላል። ይሄ ሙሳ አላህን አናገረው ሳይሆን አላህ ሙሳን አናገረ። ሁለቱ ልዩነት አለ። እኛም አላህ ልናናገር እንችላለን በዱዓችን በምናችን። ግን ሙሳ ለየት የሙሳ ተሽሪፍ ምንድን ነው? አላህ እሱን ማናገሩ ነው እንጂ አላህ ማናገሩ እሱ አላህ ማናገሩ አይደለም። ሁላችንም እኮ አላህን እያናገርን ነው፣ ዱዓ እያደረግን ነው፣ አላህን እያናገርን ነው። ላኪን የሙሳ ተሽሪፍ ምኑ ጋር ነው? አላህ እሱን ማናገሩ ነው። ቁርአኑም እየተናገረ ያለው እሱን ነው። አህሉል ቢድዓ ይህንን ነው መዋጥ ያቃታቸው። ወከለመ አላሁ ሙሳ ተክሊማ ነው የሚለው እንጂ ወከለመ አላህ ሙሳ አይልም። ወከለመ አላሁ ወከለመ አላህ ይለያያል። ወከለመ አላሁ ሙሳ ተክሊማ አላሁ ስብሓነሁ ወተዓላ ሙሳን ማናገርን አናገረው ይላል። ደግሞ በጣም የሚያጅበው እኮ ተውኪድም አለው። ኸይር هذا ምን ይላሉ ሼክ? هذا تشريف لموسى عليه السلام ይህ ለሙሳ عليه السلام ተሽሪፍ ነው። بأن الله كلمه አላህ እሱን ማናገሩ አይ አስማዐሁ ከላመሁ አላህ ንግግሩን አሰማው። ወሊሃዛ ዩቃል ለዚህ ነው ምን ይባላል? ዩቃሉ ለሁ ለሙሳ ይባላል አልከሊም። አልከሊም ማለት አላህ ያናገረው ማለት። ተክሊማ የሚለው መስደር ሙአኪድ ነው። ሙአከድ እንዳትሉት ሙአኪድ ሊደፍዕ ከውን ተክሊም መጃዛን ተክሊሙ መጃዝ አይደለም ሐቂቂይ ነው ብሎ እንግዲህ ያንን ለማጠናከር የመጣ ነው። አላህ አናገረው ሲባል በሌላ ነገር በሌላ መልክ አናገረው። ተክሊም ይሄ በሚታወቀው ተክሊም ሳይሆን በሌላ መልክ የሚባል አስተሳሰብ እንዳይመጣ ትክክለኛ ይሄ ማናገር የሚባለው ሐቂቅዩ ማናገር እንደሆነ ገለጸ ማለት ነው። ምን በሚለው ከለመ አላሁ ሙሳ ተክሊማ ወከለመ አላሁ ሙሳ ተክሊማ። ና ፈፊል አየቲ በዚች አያ ውስጥ ኢስባቱል ከላም ሊላህ ከላም ለአላህ ስብሐነሁ ወተዓላ ማስበት አለ። ወአነሁ ከለመ ሙሳ ዓለይሂ ሰላም ሙሳን ዓለይሂ ሰላም እንዳናገረውም አለ ማለት ነው። ወቀውሉሁ ተዓላ አሁንም አላህ ማለቱ ነው። ሚንሁም መን ከለመ አላህ ሚንሁም ከነሱ ውስጥ ወሚንሁም ይላል እኔ ጋ ዋው ኬት እንዳመጣ እንጃ። ሚንሁም ነው ቁርአኑ የሚለው ሚንሁም መን ከለመ አላህ። የህትመት ችግር ካለ ዋው የጨመረ ካለ ከብታል። ሚንሁም ከነሱ ውስጥ መን ከለመ አላህ አላህ ያናገረው አለ ነው። መን ከለመ አላህ የሚለውን ስንቆም መን ከለመ አላህ ብለን ነው የምንቆመው። የግድ እዚህ አይ መን ከለመ አላህ ብለን የምንቀጥል የሚመስለው ሰው አለ ምናምን ብለን መገደድ የለብንም። መን ከለመ አላህ ብለን እንቆማለን። ግን ከቀጠል መን ከለመ አላሁ ነው እንጂ መን ከለመ አላህ አይደለም። አላህ ያናገረው አለ ከሩሱሎች ውስጥ አላህን ያናገረ አይደለም፣ አላህ ያናገረው አለ ከሩሱሎች ውስጥ። ሚንሁም የሚለው ሚነ ሩሱል ነው። መጀመሪያ ስለነሱ አውርቶ ነበረ። እንግዲህ አላህ ተባረከ ወተዓላ ይናገራል። ቅድም እንዳሳለፍነው የተከለሙ ኢዛ ሻ የሚለውን አንዳንዶቹ መታ ሻ ይሉታል። የዐቂዳ ጸሐፊዎች መታ ሻ ማለት በፈለገ ጊዜ። እንግዲህ ሙሳን አናገረው በፈለገ ቀን በፈለገ ሰዓት አናግሮታል። ሌላውንም እንደዚሁ በፈለገ ጊዜ አላህ ያናግራል። እናም ስለዚህ አላህ ተባረከ ወተዓላ የእሱ ከላም በፈለገ ጊዜ የሚናገረው ነው። ከላም ለዚህ ነው መሰረቱን ስናይ ዛትይ ነው። እንደገና ደግሞ ከአሐድ ሲፋዎች ውስጥም ነው። ከአሐድ ማለት በየጊዜው የሚከሰቱ ሲፋዎች ውስጥ ነው። ፊዕልይ ነው እንላለን። ከዛ አንጻር ካየነው ፊዕልይ ነው። ፊዕልይ ማለት ከመሻው ጋር የተቆራኘ መታሻ ፈዓለሁ መታሻ ተረከ፣ በፈለገው ጊዜ አድርገዋል፣ በፈለገው ጊዜ ይተዋል ነው። አንዳንዱ ሲፋ ዛትይም ነው ፊዕልይም ነው። باعتبار الآحاد فعلي ይሆናል። باعتبار غير انفكاكه عن الذات ذاتي ነው እንላለን። صفة الكلام ነው ለዛ ትልቁ ምሳሌ የሚሆነው። ና صفة الكلام صالح አሊ ሼክ እንደሚሉት በኪታባቸው ላይ የቢድዓ ሰዎች አህሉል ከላም የተባሉበት ዋና ምክንያት አንዱ ትልቁ ቢድዓቸው ያለው ሲፈተል ከላም ላይ ስለሆነ ነው ይላል። ሲፈተል ከላም በጣም ቢድዓ የበዛበት ሙብተዲዖች የተፈተኑበት ሲፋ ቢኖር ሲፈተል ከላም። አላህ ተባረከ ወተዓላ በፈለገ ጊዜ ይናገራል። የተከለሙ ቢሰውት ወሐርፍ አይቀበልም ጭራሽ። የአላህ ከላም ነፍሳኒ ነው ይላል። እዛ በነፍስ ውስጥ ያለ ነው። ከዛ በኋላ ደሊላቸው ምን ይሆናል? የአንድ አኽጠል የሚባል ነስራኒ የሱ ሽዕር ነው። ኢነል ከላመ ለፊል ፉአዲ የሚል ንግግር ልብ ውስጥ ነው ያለው ይላል። እና ንግግር ልብ ውስጥ ነው ያለው ከተባለ እንግዲህ ምንድነው እያለ ነው? እዛ ነፍስ ውስጥ ያለ ነገር ነው። እንደዚህ በምላስ የሚነገር ምናምን አይደለም ንግግር እያለ ነው ይሄ ሰው። እና አንደኛ ከአኽጠል አልሰበተም ይላሉ ዑለማዎቹ። ከአኽጠል ቢሰብት ራሱ ከነሳራ አይደለም ምን የሚወሰደው ዲን የሚወሰደው ከቁርአን ከሐዲስ ነው። አያገባንም። ቢሰብት ራሱ አልሰበተም አንደኛ ሽዕሩ፣ ሁለተኛ ደግሞ እሱም ራሱ ባጢል ነው። ሁለተኛ ከዓረብያ ከራሱ ከዓረብያ አንጻር ስናየው ደግሞ ዓረብያ ላይ ከላም ነፍሳኒ አይደለም። ከላም ነፍሳንዩ ከላም የውስጥ ከላም ሲፈለግ የግድ በኢዳፋ የውስጥ ከላም መሆኑ መነገር መቻል አለበት። ለምሳሌ ምን ይባላል? ተከለመ ፊ ነፍሲሂ አው ተሐደሰ ፊ ነፍሲሂ።
ما حدثت به نفسه እንዲህ ነው ሐዲስ ላይ የሚመጣው። ተያይዞ በትክክል ይነገራል እንጂ ሐደሰ ተብሎ አይባልም። በውስጡ ያወራው ሐደሰ አይባልም። ለዛ ነው ከአንዳችን ላይ ወንጀል የተነሳ መሆኑን በውስጣችን ያወራነውን ረሱሉ ሲናገሩ ምንድን ነው ያሉት? ማ ሐደሰት ቢሂ ነፍሱሁ እንደዚህ መነገር አለበት። ሐዲሰ ነፍስ ነው ማለት ነው እንጂ ሐዲስ አይደለም፣ ወሬ አይደለም። ሐዲሰ ነፍስ በዚህ አይነት መታወቅ መቻል አለበት ማለት ነው። እንደዚህ ኸይር። ለማንኛውም አህሉል ቢድዓ በጣም የተፈተኑበት ቦታ ቢኖር صفة الكلام ነው። ወቀውሉ ተዓላ አላህ ማለቱ ነው ሚንሁም መን ከለመ አላህ ከመልእክተኞቹ ውስጥ መን ከለመ አላህ አላህ ያናገረዋል ነው። እሳቸው ምን ብለው ፈስረውታል? ሚን الرسل عليهم الصلاة والسلام من كلم الله أي أسمعه كلامه بلا واسطة የእሱን ንግግር ያሰማዋል ያለ ዋስጣ። ያኒ ማንን ለማለት ነው የተፈለገው? ሙሳ ወሙሐመድን عليهم الصلاة والسلام ሰላትና ሰላም በእነሱ ላይ ይሁንና ሁለቱን ነው የተፈለጉት ሙሳና ሙሐመድ አላህ አናግሯቸዋል። ሙሳ መቼ ነው ያናገራቸው ሲባል እዛ የጡሩ ውለታ አናግሯቸዋል። እንደገና ሙሐመድን ዓለይሂ ሰላቱ ወሰላም ደግሞ ለይለተል ኢስራ አላህ Subhanahu Wa Ta'ala ያለ ዋስጣ ቀጥታ አናግሯቸዋል። ስለዚህ ሙሐመድም ዓለይሂ ሰላቱ ወሰላም አላህ አናግሯቸዋልና ከሊም ናቸው። ያው ያኛው የተከሰሱበት ብዙ ወስፍ አላቸው ነብዩ ሰለላሁ ዐለይሂ ወሰለም። ያኛው የተወሰፉበትን ለማናገር ወይም ዱንያ ላይ ስለሆነ የእሳቸው ለዛ ነው ከሊም ብለን ሙሳን የምንነጥለው እንጂ ነቢዩም ዓለይሂ ሰላቱ ወሰላም አላህ አናግሯቸዋል። ለዛ ነው ሚንሁም መን ከለመ አላህ የሚለው ውስጥ ሼኹ የጠቀሱት። ወከዛ አደም እንደዚሁ አደም ከማ ወረደ ቢህ አልሐዲሱ ፊ ሰሂህ ኢብን ሒባን በሰሂህ ኢብን ሒባን ሐዲስ እንደመጣ ይላል አደም አላህ Subhanahu Wa Ta'ala እንዳናገረው ሐዲስ ነበር። ففي الآية በአያ ውስጥ إثبات الكلام لله تعالى ለአላህ Subhanahu Wa Ta'ala ከላምን ማስበት እናገኝበታለን። وأنه كلم بعض الرسل ከመልእክተኞቹ ውስጥ ከፊሎቹን አላህ እንዳናገራቸውም ተናግሯል ማለት ነው። ኸይር እዚች ጋር ነው። ስንት ሰዓት ነው? ኸይር እዚህ ጋር ይብቃችሁ።